ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሐሙስ ሐምሌ 17 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸውን ዕለታዊው የስፖርት የመረጃ ሰዓታችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። የካሜራ ባለሙያችን ቢቂላ ተስፋዬ ከኛ ጋር ቆይታ ያደርጋል። እናንተም እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን እናልፋለን። የኢትዮጵያ እግር ኳስ ፌዴሬሽን የተጫዋቾችን ዝውውር ይፋ እያደረገ ይገኛል። በተለይ የፕሪሚየር ሊጉ ተሳታፊ የሴት ቡድኖች እንደዚሁ የተለያዩ ተጫዋቾችን ወደ ክለባቸው በማምጣት ላይ ይገኛሉ። አስቀድሞ የኢትዮጵያ ንግድ ባንክ እግር ኳስ ክለብ ነው የነቃ ተሳትፎ ማድረግ የጀመረው በኢትዮጵያ ሴቶች ፕሪሚየር ሊግ ላይ የሚሳተፉትን ተጫዋቾች ወደ ቡድኑ በመቀላቀል ማለት ነው። ለዚህ ደግሞ ምክንያት በቀጣይ እንግዲህ የሴካፋ የቻምፒየንስ ሊግ የቅድመ ማጣሪያ ውድድር ስላለበት ያንን ውድድር ሊያደርግና ወደ ቀጣዩም ዙር ለማለፍ በሴቶች ቻምፒየንስ ሊግ የውድድር መድረክ ላይ ለመብቃት ትልልቅ ተጫዋቾችን እያስፈረመ ይገኛል። አሁን ደግሞ በውድድር ዓመቱ ወደ ኢትዮጵያ ፕሪሚየር ሊግ ማደግ የቻለው ሸገር ሲቲ የሴቶች ቡድን የተለያዩ ተጫዋቾችን እያመጣ ይገኛል። ከድሬዳዋ ከተማ ሶስት ተጫዋቾችን አምጥቷል። አስቀድሞ ግብ ጠባቂዋን ከሮማን ጋር የነበረውን የኮንትራት ውል እንደዚሁ ለቀጣይ ዓመታት ማደሱ የሚታወስ ነው። አሁንም ሌሎች ተጫዋቾችን እያመጣ እንደሚገኝ መረጃዎችን እየተመለከትን እንገኛለን። ከድሬዳዋ ከተማ እንደዚሁ የምስራች ሞገስን አስፈርሟል። ለሚቀጥሉት አንድ የውድድር ዓመታት በሸገር ሲቲ ትቆያለች። በቆይታዋም ያልተጣራ ወራዊ ደሞዝ 120,770 ብር እንደዚሁ እንደሚከፈላት የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል ማለት ነው። በተመሳሳይ በዚያው በድሬዳዋ ከተማ የነበረችው ማህሌት ወርቁ እንደዚሁ ድሬዳዋ ከተማን በመልቀቅ ሸገር ሲቲን ተቀላቅላለች ማለት ነው። እሷም በተመሳሳይ የወራዊ ደሞዟን ስንመለከት 120,720 ብር እንደዚሁ በወር የምታገኝ ነው የሚሆነው። ሌላኛዋ አለሚቱ ድሪባ ናት። ከድሬዳዋ ከተማ ከዚያው ማለት ነው ሸገር ሲቲን ተቀላቅላለች። የ2 ዓመት የውል ኮንትራት እንደዚሁ ተፈራርማለች። በ2 ዓመት ቆይታዋ ውስጥም በወር ያልተጣራ 151,000 እንደዚሁ 539 ብር እንደምታገኝ ፌዴሬሽኑ ይፋ አድርጓል ማለት ነው። የአሰልጣኙንም እንደዚሁ የውል ኮንትራት አራዝሟል ወይም አሻሽሏል። ለሚቀጥለው አንድ የውድድር ዓመታት በሸገር ሲቲ ቤት አሰልጣኝ ድሪባ ጃምቦ እንደሚቆይ እንደዚሁ ያገኘነው መረጃ ያመለክታል። በቆይታውም በወር ያልተጣራ 90 ሺህ ብር እንደሚያገኝ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል ማለት ነው። ወደ ሌሎች የአገር ቤት ስፖርታዊ መረጃዎቻችን ስናልፍ ደግሞ የኢትዮጵያ ብሔራዊ ቡድን እናገኛለን። የኢትዮጵያ ብሔራዊ ቡድን ሐምሌ 26 ወደ ሀገረ አሜሪካ በማቅናት ከዲሲ ዩናይትድ ጋር የወዳጅነት ጨዋታውን ያከናውናል። ለዛ ጨዋታ ደግሞ የሚጠቅመውን እንግዲህ ስብስቡን ባለፈው ሳምንት ማሳወቁ የሚታወቅ ነው። አሰልጣኝ መሳይ ተፈሪ ለ23 ተጫዋቾች ጥሪ አቅርበው ተጫዋቾችም ብሔራዊ ቡድኑን ተቀላቅለው በትላንትናው ዕለት ልምምድ ጀምረዋል። ልምምዳቸውን እያደረጉ ነው የሚገኙትና በቀጣዩ ቀናት ይጓዛሉ ተብሎ ይጠበቃል። ከአንዳንድ ከቪዛ ጋር ተያይዞ ግን እክል እንደገጠማቸው የተለያዩ መረጃዎች እየወጡ ይገኛሉ። ነገር ግን እስካሁን ድረስ የኢትዮጵያ እግር ኳስ ፌዴሬሽን በዚህ ጉዳይ ላይ የሰጠው ማስተባበያ ወይም ደግሞ ያስቀመጠው ነገር የለም። በቀጣይ የሚሆኑትን ነገር እንመለከታለን። ሐምሌ 26 ግን እንደዚሁ ከዲሲ ዩናይትድ ጋር ጨዋታውን ያደርጋል። የኤግዚቢሽን ጨዋታ ነው። ገንዘብ ያገኛል ተብሎ ይጠበቃል። ከዚህ ቀደምም ጨዋታውን አስመልክተው ጋዜጣዊ መግለጫና እንደዚሁ ስምምነትም ሲያደርጉ የነበረበትን እናስታውሳለን። በሸራተን አዲስ ማለት ነው ከዲሲ ዩናይትድ ከመጡ የክለቡ አመራሮች ጋር እንደዚሁ የፊርማ ስነስርዓት ሲያደርጉ እንደነበረ ይታወሳል። እንግዲህ በቀጣይ ከዚህ ጉዞ ጋር በተያያዘ ልምምዳቸውን እስከሚጓዙ ድረስ አጠናክረው እንደሚቀጥሉ እየተገለጸ ነው የሚገኘው። አንዳንድ ተጫዋቾች ብሔራዊ ቡድኑን በተለያየ በግል ምክንያት አለመቀላቀላቸውም እየተገለጸ ይገኛል። የአህመድ ሁሴንን በትላንት በነበረን መረጃ ወደ እናንተ አደርሰናል። አህመድ ሁሴን ወደ ግብጽ ሊግ ለማምራት እንደዚሁ ከአንድ ስሙን መጥቀስ ካልፈለገው ክለብ ጋራ በድርድር ላይ እንደሚገኝ ተገልጿል። ወደ ካይሮ አመርቶ እንደዚሁ ዝውውሩን ለመጨረስ ወደዛ እንግዲህ እንደተጓዘ ተነግሯል ማለት ነው። ሌሎችም ተጫዋቾች እንደዚሁ እንዳሉ እየተነገረ ነው የሚገኘው ማለት ነው። ወደ ብሔራዊ ቡድኑ ያልተቀላቀሉ ተጫዋቾች ጥሪ ከቀረበላቸው 23 ተጫዋቾች መካከል ማለት ነው። ሌላኛው እንግዲህ የመጨረሻው የሀገር ቤት ስፖርታዊ መረጃችን የሚሆነው የኢትዮጵያ ክልል ክለቦች ሻምፒዮና የጥሎ ማለፍ 16 ጨዋታዎች ትላንትና ተደርገው ተጠናቋል። ትላንትናና ከትላንትና በስቲያ ናቸው የተደረጉት። የጥሎ ማለፍ 16 ጨዋታዎችን ስንመለከት እንግዲህ ሌቃ 2-0 በሆነ ውጤት እንደጋኝ ሻድጋርቹን በማሸነፍ እንደዚሁ ወደ ሩብ ፍጻሜው ያለፈበትን ውጤት ማስመዝገብ ችሏል። ጊንጪ ከተማ እንደዚሁ በተመሳሳይ ከወሎ ሎጋምቦ ጋር ያደረጉትን ጨዋታ 1 አቻ በሆነ ውጤት መደበኛውን ሰዓት አጠናቀው በመለያ ምት ግን 3-2 በሆነ ውጤት ጊንጪ ከተማ በማሸነፍ ሩብ ፍጻሜውን ከተቀላቀሉ ክለቦች መካከል አንደኛው ሆኗል። እንደዚሁ ሌላኛውን ጨዋታ ስንመለከት ደግሞ ኤልታክስ ከባካዳ ዳውላ ጋር ያደረጉትን ጨዋታ ኤልታክስ 2-1 በሆነ ውጤት በማሸነፍ ሩብ ፍጻሜውን ተጠናቋል። ያንግላንድ እንደዚሁ 5-3 በሆነ ውጤት ዲማ ኦረዳን በማሸነፍ በመለያ ምት ወደ ሩብ ፍጻሜው ማለፍ የቻለበትን ውጤት አስመዝግቧል። አዲስ ከቴ ከቃኘው ያደረጉት ጨዋታ በአዲስ ከቴ እንደዚሁ 1-0 በሆነ ውጤት አሸናፊነት ተጠናቋል። አዲስ ከቴም ሩብ ፍጻሜውን ተቀላቅሏል። ደንቢዶሎ አራዳ ክፍለ ከተማን 1-0 በሆነ ውጤት ማሸነፍ የቻለበትን ውጤት ተመልክተናል። ኮንሶ ኒውዮርክ እንደዚሁ ወራቤ ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ባስኬት ቡና ከዳርማሎ ዴንዴሾ ጋር ያደረጉትን ጨዋታ በባስኬት ቡና 2-1 በሆነ ውጤት አሸናፊነት ፍጻሜውን አግኝቷል ማለት ነው። አሁን ስምንቱ የሩብ ፍጻሜ ተፋላሚ ክለቦች ተለይተው ታውቋል። እንግዲህ በዕለተ ቅዳሜ ደግሞ ከነገ በስቲያ ማለት ነው ወሳኙን የሩብ ፍጻሜ ጨዋታቸውን የሚያከናውኑ ነው የሚሆነው። ኛንግላንድ እኛ አዲስ ከቴ ጋር ደርሷቸዋል። ቅዳሜ ረፋድ 3 ሰዓት ላይ ጨዋታቸውን ያደርጋሉ። ደንቢዶሎ ከተማ እንደዚሁ ከሌቃ ጋር ጨዋታውን ያደርጋል 5 ሰዓት ላይ። ባስኬት ቡና ከጊንጪ ከተማ ቀን 8 ሰዓት ላይ የሚደረግ ጨዋታ ነው። ኮንሶ ኒውዮርክ እንደዚሁ ከኤልቴክስ ጋር የሚያደርጉትም ጨዋታ ይጠበቃል። ይህ እንግዲህ የኢትዮጵያ ክልል ክለቦች ሻምፒዮና የውድድር መድረክ አሁን ወደ ወሳኝ ምዕራፍ ላይ በመገስገስ ላይ ይገኛል ማለት ነው። በቀጣይ ይህ የውድድር መድረክ እንግዲህ ሲጠናቀቅ አራቱ በተለይ ወደ ግማሽ ፍጻሜ የሚያልፉ ክለቦች በቀጣይ በ2018 በኢትዮጵያ አንደኛ ሊግ ላይ መወዳደር ይችላሉ ማለት ነው እና እዛ ምዕራፍ ውስጥ ለመገኘት እንግዲህ በሩብ ፍጻሜው እንቅስቃሴ ላይ ከባድ ፉክክር ሊያስመለክቱ እንደሚችሉ መረጃዎችን እየተመለከትን እንገኛለን ማለት ነው። ክቡራትና ክቡራን ተመልካቾቻችን፣ የሀገር ቤት ስፖርታዊ መረጃዎቻችን ይህንን ይመስላሉ። በቀጣይነት ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናመራ ይሆናል። ተመልሰን እንመጣለን። አብራችሁን ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ናሁ ስፖርት የዕለተ ሐሙስ ዕለታዊውን የመረጃ ሰዓት በመከታተል ላይ ትገኛላችሁ። አብራችሁን ስላላችሁ እጅግ በጣም እናመሰግናለን። አሁን በቀጥታ ወደ ባህር ማዶ ስፖርታዊ መረጃዎቻችን ነው የምናመራው። የባህር ማዶ ስፖርታዊ መረጃዎቻችንን የምንጀምረው ከሴቶች የአውሮፓ ዋንጫ የውድድር መድረክ መረጃ ይሆናል። ወሳኝ ምዕራፍ ላይ የደረሰው የሴቶች የአውሮፓ ዋንጫ 14ተኛው የውድድር መድረክ በስዊዘርላንድ አስተናጋጅነት አሁን ለፍጻሜ ያለፉ ሁለት ብሔራዊ ቡድኖች ተለይተው ታውቋል። ትላንት ምሽት ሌላኛው የግማሽ ፍጻሜ ጨዋታ እንደዚሁ ተከናውኖ ነበረ። በስፔንና በጀርመን መካከል የተደረገው ጨዋታ በስፔን ብሔራዊ ቡድን 1-0 አሸናፊነት ፍጻሜውን ማግኘቱን ተከትሎ ስፔን የ2025ቱ የሴቶች አውሮፓ ዋንጫ የውድድር መድረክ የፍጻሜ ተፋላሚ መሆን የቻለችበትን ውጤት ነው ማስመዝገብ የቻለችው ማለት ነው። ትላንትና እንግዲህ እጅግ በጣም ከባድ ፉክክር ነው የተመለከትነው። የስምንት ጊዜ የውድድር መድረኩ ሻምፒዮኗ ሀገር ጀርመን አስቀድሞ ቅድመ ግምት ተሰጥቷት ነበረ። ይህንን የግማሽ ፍጻሜ ጨዋታ በቀላሉ አሸንፋ ታልፋለች የሚል ነበረ። ነገር ግን ውጤቱ የተገላቢጦሽ ሆኖ እስከ መጨረሻው ድረስ እጅ መስጠት ያልቻሉት የስፔን ብሔራዊ ቡድን ተጫዋቾች በስተመጨረሻም ጊዜ የሁለት ጊዜ የባሎንዶር አሸናፊዋ ስፔናዊቷ የ27 ዓመት የእግር ኳስ ጥበበኛዋ አይታና ቦንማቲ ባስቆጠረችው በጭማሪ ሰዓት እንደዚሁ 1-0 በሆነ ውጤት የስፔን ብሔራዊ ቡድን በማሸነፍ ለፍጻሜ አልፏል ማለት ነው። መደበኛው 90 ደቂቃ 0-0 ነው የተጠናቀቀው። ሁለቱም ቡድኖች እንግዲህ ለመለየት ደግሞ ተጨማሪ 30 ደቂቃ ተጨምሯል። በዛ 30 ደቂቃ ውስጥ 113ኛው ደቂቃ ላይ ሙሉ ለሙሉ ጨዋታው ሊጠናቀቅና ወደ መለያ ምት ሊያመራ 7 ደቂቃዎች ሲቀሩ ነው 113ኛው ደቂቃ ላይ አይታና ቦንማቲ ጎል ማስቆጠር የቻለችው ማለት ነውና ይቺ ተጫዋች የማጅራት ገትር በሽታ እንደዚሁ ህመም ገጥሟት በዙር ጨዋታዎች ላይ ወይም ደግሞ በምድብ ጨዋታዎች ላይ በጣም ትቸገር ነበረ። በእርግጥ የሩብ ፍጻሜው ጨዋታ ላይም እንደዚሁ ተቀይራ የገባችበትን አጋጣሚ ተመልክተናል። ሁለት ጨዋታዎችን አድርጋለች ከዚህ ቀደም በምድብ ጨዋታዎች ላይ። ያን ያህል ግን እንደ ወትሮ ብቃቷን ለማሳየት የገጠማት ህመም እንዳላስቻላት ሲገለጽ ነበረ። ነገር ግን ብሔራዊ ቡድኗ ወይም ሀገሯ ስፔን በፈለገቻት ሰዓትና እጅግ በጣም አስፈላጊውን ጎል ማስቆጠር ችላለች ማለት ነው። እንግዲህ የሁለት ጊዜ ቀደም ሲል እንደገለጽኩላችሁ የባሎንዶር አሸናፊ ናትና የዓለም ዋንጫም እንደዚሁ አሸናፊ ናት። ከዚህ በፊት ተመልክተናል። የስፔን ብሔራዊ ቡድን የወቅቱ የዓለም ዋንጫ አሸናፊ ነው። እጅግ በጣም የሚገርም ጉዞ በማድረግ ላይ ነው የሚገኙት። ከትላንትና በስቲያ ደግሞ ጣሊያንን በማሸነፍ ወደ ዋንጫው ፍጻሜ ማለፍ የቻለችው የእንግሊዝ ብሔራዊ ቡድን ደግሞ እንደዚሁ የወቅቱ የሴቶች አውሮፓ ዋንጫ የውድድር መድረክ ሻምፒዮና መሆኗ ይታወቃልና የዓለም ክለብ ሻምፒዮኗ፣ የዓለም ዋንጫ ሻምፒዮኗ ስፔን እና የአውሮፓ ዋንጫ ሻምፒዮኗ እንደዚሁ እንግሊዝ ብሔራዊ ቡድን የሚያደርጉት የፍጻሜ ጨዋታ ከወዲሁ ትልቅ ትኩረትን ስቧል ማለት ነውና የፊታችን እሁድ ፍጻሜውን የሚያገኝ ይሆናል። ሁለቱ ብሔራዊ ቡድኖች ለፍጻሜ ጨዋታቸውን የሚያደርጉ ይሆናል። እንግዲህ የባርሴሎና የፊት መስመር አጥቂ ቀደም ሲል የገለጽኩላችሁ አይታና ቦንማቲ እጅግ በጣም በበርካቶች ዘንድ ትልቅ መነጋገሪያ ሆናለች። ትላንት ያስቆጠረችው ጎል እና ከግማሽ ፍጻሜ ወደ ዋንጫው ሽሚያ የሀገሯ ብሔራዊ ቡድን እንዲያልፍ ያስቻለችበትን ግብ ከመረብ ማሳረፏን ተከትሎ ማለት ነው። ለየት የሚያደርገው ያው የህመም ስሜት ነበራት፣ ጉዳት ላይ ነበረች እና ከዛ ተነስታ እንግዲህ ይህንን ታላቅ ገድል መፈጸም የሚያስችለውን የብሔራዊ ቡድኑን ጎል ከመረብ ማሳረፏ እንደዚሁ ትልቅ ታሪክ እንደሆነ ለተጫዋቿም ለስፔን ብሔራዊ ቡድንም ጭምር እንደሆነ እንግዲህ በርካታ የብዙሃን መገናኛ መነጋገሪያ እያደረጓት ይገኛሉ ማለት ነው እና የፊታችን እሁድ ፍጻሜውን ያገኛል። አጫጭር ስፖርታዊ መረጃዎችን ወደ እናንተ እናድርስ። ዝውውርን በተመለከተ የተለያዩ መረጃዎች እየወጡ ይገኛሉ። የቪክቶር ጆኤኬሬሽን ጉዳይ ቀዳሚ እናደርጋለን። ቪክቶር ጆኤኬሬሽ ከትላንትና በስቲያ እንግዲህ ሁለቱ ክለቦች በመካከላቸው የተጀመረውን ክፍተት እንግዲህ አጥበው አሁን ላይ ከስምምነት ላይ መድረሳቸው ይፋ እንደነበረ ይታወቃል። አሁን ተጫዋቹ እንግዲህ በስፔን ይገኛል። በስፔን እንግዲህ እየተዝናና ነበረ የሚሉ መረጃዎች እየወጡ ነበረ። አሁን ደግሞ ወደ ለንደን ስለማምራቱ እየተገለጸ ይገኛል። የሕክምና ምርመራውን ለማድረግና ክለቡም ይፋ ለማድረግ ማለት ነው የዝውውር ሁኔታ ለስፖርት ቤተሰቡና ለሚዲያ አካላት በሚቀጥሉት 48 ሰዓታት ውስጥ ይፋ ያደርጋል ተብሎ ይጠበቃልና እጅግ በጣም ደስተኛ እንደሆነ እየተገለጸ ነው የሚገኘው። ከወኪሉ ጋር በመሆን ወደ ለንደን ስለማምራቱ አሁን ላይ እየተገለጸ ነው የሚገኘው ማለት ነው። በቀጣዩ ቀናት እንግዲህ በቀጣዩ ሰዓታቶች እንግዲህ በሰበር የቪክቶር ጆኤኬሬሽ ማሊያውን ይዞ የሚመኘውን የሚፈልገውን ክለብ መቀላቀሉ ይፋ የሚደረግበት ሰዓታቶች እየተቃረቡ እንደሆነ መረጃዎች እያሳዩ ይገኛሉ ማለት ነው። ወደ ሌላኛው የሰሜን ለንደኑ ክለብ ስናመራ ቶተንሃም ሆትስፐርስ እናገኛለን። ቶተንሃም ሆትስፐርስ አዲስ አሰልጣኝ መሾሙ ይታወቃል። ቶማስ ፍራንክን ከብሬንትፎርድ ሲቲ አስፈርሟል። ከዛ ባለፈም እሳቸው ከመጡ በኋላም የተለያዩ ተጫዋቾችን ወደ ክለቡ እየቀላቀሉ ነው የሚገኙት። አሁን የምንመለከታቸው መረጃዎች ከቶተንሃም ሆትስፐርስ ጋር የተያያዙ ናቸው። የማንቸስተር ዩናይትዱን የ20 ዓመት ተስፈኛ ከአካዳሚ ውስጥ የተገኘውን ተጫዋች ኮቢ ማይኖን ለማስፈረም እንደዚሁ የሰሜን ለንደኑ ክለብ ጥረት እያደረገ እንደሚገኝ እየተገለጸ ይገኛል። የ20 ዓመቱ ተጫዋች በዘንድሮ ዓመት በአንጻራዊነት ካለፉት ዓመታት በጣም ደካማ ጊዜ ነው ማሳለፍ የቻለው ማለት ይቻላል። ያው እንደ ቡድን ማንቸስተር ዩናይትድ እየተቸገረባቸው ያሉ ሁለት የውድድር ዓመታትን ተመልክተናል። ተጫዋቹም በግሉ ያን ያህል ውጤታማ ነበረ ለማለት ያስቸግራል። ጉዳት ነበረበት። ተቀይሮ በገባባቸውም ጨዋታዎች ያን ያህል ውጤታማ አልነበረም። 25 ጨዋታዎችን ተጫውቷል። በሊጉ ምንም ጎል አላስቆጠረም። ጎል የሆኑ ኳሶችንም እንደዚሁ ለቡድን አጋሮቹ አመቻችቶ ማቀበል አልቻለም እና ይህንን ተጫዋች ግን ገና 20 ዓመቱም ስለሆነ የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ተጫዋቹን ለማስፈረም ጥረት እያደረገ እንደሚገኝ እየተገለጸ ይገኛል። እስከ 2027 ድረስ በማንቸስተር ዩናይትድ ቤት የሚያቆየው የውል ኮንትራት አለውና ይህንን የውል ኮንትራት ለማፍረስ የሰሜን ለንደኑ ክለብ ቶተንሃም ሆትስፐርስ ጥረት እያደረገ እንደሚገኝ መረጃዎች እየጠቆሙ ይገኛሉ። ሰን ዩንግሚንን እንደዚሁ አያይዘን እናንሳ ከቶተንሃም ሆትስፐርስ ጋር በተያያዘ ማለት ነው። ይህ ተጫዋች በቀጣይ የአሜሪካውን ሎስ አንጀለስን ለመቀላቀል እንደዚሁ ንግግሮች ስለመጀመራቸው እየተገለጸ ይገኛል። ደቡብ ኮሪያዊ የፊት መስመር አጥቂ አሁን 33 ዓመቱ ላይ ይገኛል። በተለይ ከሃሪ ኬን ጋር የነበራቸው ጥምረት ይታወሳል። በቶተንሃም ሆትስፐርስ ቤት ያን ያህል የዋንጫ ክብር ማምጣት ባይችሉም ግን በግላቸው የነበራቸው ጥምረት፣ በዛ ላይ ለእግር ኳስ ቤተሰቡ ደግሞ የሚያሳዩት ተዝናኖትና ጥምረት እጅግ በጣም አስደሳች ነበረ። አሁን እንግዲህ ሃሪ ኬን ወደ ጀርመን ቡንደስሊጋ ወደ ባየር ሙኒክ አቅንቶ የቡንደስሊጋውን የዋንጫ ክብር ማሳካቱን እናስታውሳለን በተጠናቀቀው የውድድር ዘመን ማለት ነው። እንደዚሁ ግን ሰን ዩንግሚን አሁንም ዋንጫ እንደራበው ወደ ሌላኛው አዲሱ ክለብ ወደ አሜሪካ ሎስ አንጀለስ ለማምራት ጥረት በማድረግ ላይ እንደሚገኝ እየተገለጸ ነው የሚገኘው ማለት ነው። ቶማስ ፍራንክም ተጫዋቹን የማቆየት እቅድ እንደሌላቸው በቀጣይ እቅዳቸው ላይም ያለመያዛቸው እየተገለጸ ነው የሚገኘው ማለት ነው። ወደ ሊቨርፑል መረጃችን እናልፋለን። የዩጎ ኢኪቲኬን የውል ኮንትራት ወይም ደግሞ የፊርማ ስነስርዓት ስለመጨረሱ እየተገለጸ ይገኛል። የመርሲሳይዱ ክለብ በቀጣይ የ6 ዓመታት ቆይታ ይኖረዋል ይህ ተጫዋች በክለብ ውስጥ ተብሎ ተነግሯል። እንግዲህ ዳጎስ ያለ ገንዘብ ነው ለተጫዋቹ ዝውውር እየከፈለው። አሁንም ሊቨርፑሎች የተጫዋች የማስፈረም ምዕራፋቸውን ወይም መዝገባቸውን ያለመዝጋታቸው እየተገለጸ ነው የሚገኘው። ምክንያቱም አሁን ላይ ስጋት ያጫረባቸው የሉዊስ ዲያዝ የዝውውር ጉዳይ ይገኛል። የጀርመኑ ክለብ ባየር ሙኒክ ተጫዋቹን ፊርማ ለማግኘት ጥረት እያደረገ ነው የሚገኘው። የዚህን ተጫዋች ተተኪ ደግሞ ለማድረግ ጥረት እያደረጉ የሚገኙት ቀዮቹ የሪያል ማድሪዱን የፊት መስመር ተጫዋች ብራዚላዊን international ሮድሪጎን ለማስፈረም አሁን ጥረት በማድረግ ላይ ነው የሚገኙት። አንዳንድ ንግግር ተጀምሯል። በእርግጥ እስከ 10 ሚሊዮን ዩሮ ድረስ በዓመት ይከፈለዋል። ምናልባት ሊቨርፑሎች ይህንን አመታዊ ክፍያ ዝቅ እንዲያደርግ ለማግባባት ስራ እየሰሩ ነው የሚገኙት። ክለቡ ደግሞ የዝውውር ሂሳቡን እስከ 100 ሚሊዮን ዩሮ ይፈልጋል ተብሏል። ሪያል ማድሪድ ለዚህ ለተጫዋች ዝውውር ማለት ነውና ከዚህ ጋር ተያይዞ ምናልባት እንግዲህ ቀጣይ የተሻሻለ ሂሳብ ይዘው ሊቀርቡ ጥረት እያደረጉ እንደሚገኙ ነው ያገኘናቸው መረጃዎች እያመለከቱ የሚገኙት ማለት ነው። ከዚህ ቀደም አርሰናል እንደዚሁ የሳውዲ ፕሮሊግ ተሳታፊው ክለብ አልናስርን በተመሳሳይ የተጫዋቹ ፈላጊ እንደነበረ የሚታወቅ ነው። አሁን ሊቨርፑሎች ሮድሪጎን ለማስፈረም የበለጠ ገፍተው ጥሩ የሚባል እንቅስቃሴ ላይ እንደሚገኙ እየተገለጸ ነው የሚገኘው ማለት ነው። ማርከስ ራሽፎርድን ስንመለከት እንግዲህ ማርከስ ራሽፎርድ ካሳዳጊው ክለብ ወይም ደግሞ በማንቸስተር ዩናይትድ ቤት የአካዳሚ ፍሬዎች ናቸው ከሚባሉ በጣም ትልልቅ ተስፋ ከተጣለባቸው ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነው። ከ20 ዓመት ቆይታ በኋላ እንግዲህ ወደ ስፔኑ ክለብ ባርሰሎና በውሰት አምርቷል ማለት ነው። ትላንትና ነው እንግዲህ ከዛ ቀደም መረጃዎች ቢወጡም ነገር ግን ማምሻው ላይ ነበር ተጫዋቹ ሙሉ ለሙሉ የአዲሱ የባርሴሎና ፈራሚ ሆኖ እንግዲህ ክለቡ ይፋ ያደረገው ማለት ነው። በቀጣይ እንግዲህ ምናልባት የተጫዋቹ performance እየታየ የራሱ የግሉ በቋሚነት ለማስፈረም እንደዚሁ አማራጮች ተቀምጠውለታል። እስከ 35 ሚሊዮን ዩሮ ለተጫዋቹ ዝውውር የሚከፍል ከሆነ ማለት ነው። ባርሰሎና ያንን ለማድረግ እንግዲህ ስምምነት ፈርሟል። ሌላው አርሰናል ከኤቤሬቼ ኤዜ ጋር ከስምምነት ላይ መድረሱ እየተገለጸ ነው የሚገኘው። ተጫዋቹ በሰሜን ለንደኑ ክለብ አርሰናል እስከ 2029 ድረስ የሚያቆየውን ስምምነት ስለመፈጸሙ እየተገለጸ ይገኛል። ይሄ በግል የሆነ ነው፣ በተጫዋቹና በአርሰናል መካከል የተደረገ ስምምነት ነው ተብሏል። ክለቡ ግን የውል ማፍረሻ አለው። እስከ 68 ሚሊዮን ፓውንድ ይህንን ተጫዋች የሚፈልግ ማንኛውም ክለብ ማቅረብ እንዳለበት እንግዲህ ደቡብ ለንደኑ ክለብ ክሪስታል ፓላስ አስቀምጧል ማለት ነው። እና ከዚህ ጋር ተያይዞ ምናልባት ይህንን ዝውውር ለመፈጸም አርሰናሎች አሁን ከክለቡ ጋራ ለመስማማት ጥረት በማድረግ ላይ ነው የሚገኙት። ተጫዋቹ ግን ወደ አርሰናል መምጣት ይፈልጋል። ልክ እንደ ቪክቶር ጂዮኬሬሽ ሁሉ የተጫዋቹ ፍላጎት በአርሰናል ማሊያ መጫወት ነው። በእርግጥ በአካዳሚ ደረጃ ከዚህ ቀደም ተጫውቶ እንደነበረ የሚታወስ ነውና አሁንም ከአርሰናል ጋር ያልጨረስኩት መዝገብ አለኝ፣ በቀጣይ ትልልቅ ታሪኮችን ለማሳካት ከማቀዳቸው ክለቦች መካከል አንደኛውና ግንባር ቀደም ተመራጩ ክለቤ አርሰናል ነው የሚል ሀሳብ እየሰጠ ነው የሚገኘው ማለት ነው። እና አርሰናል እንግዲህ በዘንድሮ ዓመት እጅግ በጣም በሚገርም ሁኔታ በርከት ያሉ ተጫዋቾችን ወደ ስብስቡ እየቀላቀለ ነው የሚገኘው። የቪክቶር ጆኬሬሽ ጉዳይ የወረቀት ስራዎች ብቻ ናቸው የቀሩት። ከዛ በፊት የፈረሙ በርከት ያሉ ተጫዋቾች አሉና አሁን ሌላኛው ተረኛ ኤቤሬቺ ኤዜ ነው። በተለይ በፈጠራው ስራ ላይ የበለጠ በጣም creative ስለሆነ ተጫዋቹ ብዙ ነገር ለአርሰናል ስብስብ ይረዳል ተብሎ ይጠበቃል ማለት ነው። አርሰናል እንግዲህ አሰልጣኝ ሚኬል አርቴታ የመጨረሻው ስድስተኛ ዓመቱ ላይ ነው የሚገኘውና ይህንን በዋንጫ ለማጀብ እነዚህ መሰል ተጫዋቾችን እየሰበሰበ ነው የሚገኘው። እንግዲህ በቀጣይ በአዲሱ የውድድር ዘመን ምን አይነት ነገር ያስመለክተናል የምንመለከተው ነው የሚሆነው። ትላንትና የወዳጅነት ጨዋታ አድርጎ ኤሲ ሚላንን 1-0 በሆነ ውጤት ቡካዮ ሳካ ባስቆጠረው ጎል 1-0 በሆነ ውጤት ማሸነፉ የሚታወስ ነው። እሁድ ደግሞ ከኒውካስል ዩናይትድ ጋር እንደዚሁ ጨዋታውን የሚያደርግ ይሆናል። ወደ ሌላኛው ዝውውር መረጃችን ስናልፍ ቼልሲ አለ። ቼልሲ ጆሬል ሃቶንን ከአያክስ አምስተርዳም ለማስፈረም እንደዚሁ ከስምምነት ላይ መድረሱ እየተገለጸ ነው የሚገኘው። ይህንንም ተጫዋች አስቀድሞ አርሰናል፣ ሌሎችም ክለቦች ይፈልጉት ነበር። ወጣት የተከላካይ ስፍራ ተጫዋች ነው እና አሁን ቼልሲዎች የዚህን ተጫዋች ፊርማ ለማግኘት ከጫፍ ስለመድረሳቸው እየተገለጸ ነው የሚገኘው። በሁለቱ ክለቦች መካከል ያለው የገንዘብ የዝውውር ሁኔታም እንደዚሁ የተቀራረበ ነው ተብሏል። በእርግጥ አያክስ አምስተርዳም ለተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድ ይፈልጋል። ነገር ግን ቼልሲዎች ደግሞ 35 ሚሊዮን ፓውንድ ነው ለተጫዋቹ ዝውውር እንደዚሁ መክፈል የሚፈልጉት ተብሏል እና በቀጣይ ምን ሊሆን ይችላል የሚለው ነገር እንመለከታለን። ናፖሊ የማንቸስተር ሲቲውን የፊት መስመር ጃክ ግሪሊሽን ለማስፈረም እንደዚሁ ጥያቄ ስለማቅረባቸው እየተገለጸ ይገኛል። የ29 ዓመቱ ተጫዋች በፕሪሚየር ሊጉ እንግዲህ ያን ያህል ተሳትፎ እንዳልነበረው ይታወቃል። በሜዳ ውስጥም ከሜዳ ውጪም ያለፉትን 2 ዓመታቶች በተለይ በማንቸስተር ሲቲ ቤት አምና እንግዲህ ያለምንም ዋንጫ ማጠናቀቁን እናስታውሳለን። ተጫዋቹም በግሉ ስኬታማ የማይባል የውድድር ዓመት ነው ያሳለፈውና በፕሪሚየር ሊጉ 20 ጨዋታዎችን አድርጓል። አንድ ጎል ነው ማስቆጠር የቻለው። አንድ ለጎል የሆኑ ኳስ እንደዚሁ አመቻችቶ ማቀበል የቻለበትን ሂደት ብቻ ነው የተመለከትነውና ጃክ ግሪሊሽ አሁን ወደ ሴሪያው ክለብ ናፖሊ ለማምራት እንደዚሁ ፍላጎት እንዳለው እየተገለጸ ነው የሚገኘው። ሮድሪ ወደ ማድሪድ ሊያመራ ይችላል እየተባለ እየተነገረ ነው የሚገኘው። የማንቸስተር ሲቲ ሌላኛው እጅግ በጣም በማንቸስተር ሲቲ ቤት ከምንመለከታቸው ትልልቅ ተጫዋቾች መካከል አንደኛው ሮድሪ ነው። ያለፉትን ጊዜያቶች እንግዲህ በጉዳት ምክንያት እሱ በሌለበት ጊዜ ማንቸስተር ሲቲ ምን ያህል እንደተቸገረ ተመልክተናልና አሁን ሪያል ማድሪዶች ከፍተኛ የሚባለውን እስከ 100 ሚሊዮን ዩሮ ድረስ በማቅረብ ከማንቸስተር ሲቲ ሮድሪን ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው ማለት ነው። ቀጣይ መዳረሻው የት ሊሆን ይችላል? ይሄ የባሎንዶር አሸናፊው ኮከብ የት ሊሆን ይችላል የሚለው ነገር ይጠበቃል ማለት ነው። ያው እንግዲህ ስፔን ሀገሩ ነው፣ ወደዛ ያመራል አያመራም የሚለው ነገር ወደ ሪያል ማድሪድ በቀጣይ የምንመለከተው ይሆናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከሀገር ቤትና ከባህር ማዶ ለዛሬ ዕለተ ሐሙስ ሐምሌ 17 2017 ዓ.ም ያሰናዳናቸው ስፖርታዊ መረጃዎች ይህን ይመስሉ ነበረ። መረጃዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌ ያለው የካሜራ ባለሙያችን ቢቂላ ተስፋዬ ነበረ። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።